بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ከ100 ሐዲስ ጁዝ 3 ክፍል 35 ኢንሻአላህ በአላህ ፈቃድ እንማማራለን። እንግዲህ ቢዓውኒላህ በአላህ ሱብሓነሁ ወተዓላ እገዛ 100 ሐዲስን ዛሬ እንጨርሳለን ማለት ነው። በክፍል 35 ይጠናቀቃል። ዛሬ ከሐዲስ ቁጥር 98፣ 99፣ 100ን እንማማራለን። ያው እንግዲህ አነሰም በዛም በዚሁ እናጠናቅቃለን ማለት ነው። አልሐምዱሊላህ። 98ኛ ሐዲስ عن ከአነዋስ ከነዋስ ነው፣ ኢብኒ ሲማዕን። እዚህ ላይ ሲ ሆኖ ነው የመጣው፣ ግን ሌላ ቦታ ሰማዕን ነው። ነዋስ ኢብኒ ሰማዕን ነው ስማቸው። عن ከአነዋስ ከነዋስ ነው፣ ኢብኒ ሰማዕን رضي الله عنه አላህ ይውደድላቸው። قال አሉ፣ ነዋስ ኢብኒ ሰማዕን قال አሉ፣ قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ ይሉናል። እንግዲህ ከነቢ عليه الصلاة والسلام ይዘው ያስተላለፉት ሐዲስ ነው። ታላቅ ሶሃባ ናቸው። ምን አሉ ነቢያችን? البر ቢር ብሎ ማለት አሉ፣ البر ቢር ብሎ ማለት حسن ማማር ነው። الخلق የስነ ምግባር ማማር ነው አሉ። والإثم ወንጀል ብሎ ማለት አሉ፣ والإثم إثم ብሎ ማለት ወንጀል ነው። والإثم ወንጀል ብሎ ማለት ደግሞ ما ነገር ነው። حاك የከነከነህ ቅር ቅር ያለህ ነገር ነው። في ውስጥ صدرك ልብ ውስጥ ቅር ቅር ያለህ ነገር እሱ ወንጀል ነው አሉ። وكرهت እንዲሁም የጠላኸው أن يطلع ሊያዩብህ ሊያቁብህ የጠላኸው عليه በሱ الناس ሰዎች ሊያቁብህ እንዳያዩብህ እንዳያቁብህ የጠላኸው ነገር ልብ ላይ ቅር ቅር ያለህ ነገር ወንጀል ነው አሉ የአላህ መልእክተኛ ነቢ عليه الصلاة والسلام። እዚህ ላይ البر ቢር ብሎ ማለት እንግዲህ حسن الخلق የስነ ምግባር ማማር፣ የጸባይ ማማር፣ ጥሩ ጸባይ ማለት ነው። ጥሩ ስነ ምግባር፣ ጥሩ ጸባይ ማለት ነው። ቢር ማለት እንግዲህ ብዙ ትርጉም ሰጥተውታል። ያኔ ቃሏ እንዲሆን እንጂ ትርጉሙ ብዙ ትርጉም አለው። እና ቢር ብሎ ማለት እንግዲህ حسن الخلق የስነ ምግባር ማማር ነው። በሌላ ሐዲስ እንዳየነው በባለፈ أي العمل أحب إلى الله ከስራዎች አላህ ዘንዳ ተወዳጁ ስራ የትኛው ነው ተብሎ ተጠይቀው ነቢ عليه الصلاة والسلام በመጀመሪያ ምን አሉ? الصلاة على وقتها ሶላትን በወቅቷ መስገድ አሉ። ከዛም ቀጥለው بر الوالدين ብለዋል። بر الوالدين ለወላጆች መልካም መሆን። ይሄም እንግዲህ ትርጉሙ መልካም መሆንን ያስይዛል ማለት ነው። ቢር ብሎ ማለት መልካም መሆን፣ ጥሩ መሆን ማለት ነው። እንዲሁም ደግሞ እዚህ ላይም ደግሞ የመጣው حسن الخلق የስነ ምግባር ማማር እና ይህንንም ይዟል ማለት ነው። حسن الخلق የስነ ምግባር ማማር፣ ጥሩ ጸባይ፣ እንዲሁም ጥሩ መሆን፣ ለቤተሰብ ጥሩ መሆን፣ ዝምድና መቀጠል፣ ጥሩ መሆን አለ አይደል? ይሄ ነው። ይህንንም ይይዛል ማለት ነው። بر الوالدين ብለዋል በሌላም ሐዲስ። ስለዚህ ቢር ብሎ ማለት እንግዲህ حسن الخلق የስነ ምግባር ማማር ነው። ጥሩ ጸባይ፣ ጥሩ ስነ ምግባር፣ ጥሩ መሆን ማለት ነው። መልካም መሆን፣ ጥሩ ሰው መሆን፣ መልካም ሰው መሆን። እንዲሁም በሌላ ሐዲስ ምን ብለዋል? ቢር ብሎ ማለት አሉ፣ ቢር ብሎ ማለት ما اطمأنت የተረጋጋችበት إليه በሱ النفس ነፍስ የተረጋጋችበት ነገር እሱም ምንድን ነው ብለዋል? ቢር ነው ብለዋል። እንዲሁም ደግሞ واطمأن የተረጋጋበት إليه በሱ القلب ቀልብ የተረጋጋበትም ብር ነው ብለዋል ማለት ነው። ነፍስ የተረጋጋችበት እንዲሁም ደግሞ ቀልብ የተረጋጋበት ነገር እሱም ቢር ነው ብለዋሉ የአላህ መልእክተኛ ነቢ عليه الصلاة والسلام ማለት ነው። እንግዲህ ما حاك والإثم إثم ብሎ ማለት ደግሞ ወንጀል ማለት ما حاك ቅርቅር ያለህ ነገር ያለ ቅርቅር በቃ ልተው ልስራው በቃ ቅርቅር ያለህ ነገር በቃ ቅርቅር ልስራው ቅርቅር ያለህ ነገር ማለት ነው። በቃ የሚከነክንህ ነገር እሱ ወንጀል ነው አሉ። እንዲሁም ደግሞ ሰዎች እንዳያዩብህ የጠላኸው ሰዎች እንዳያውቁብህ እንዳያዩብህ የጠላኸው ነገር ወንጀል ነው አለ አይደል? አሁን እስኪ የሆነ ነገር እኮ ስንሰራ ውይ እናቴ ብታይኝ ዛሬ ትገለኛለች፣ ውይ ይህን ስራ ብሰራ ውይ እናቴ ትገለኛለች አለ አይደል? እንደዚህ ብለን ያን ስራ እንግዲህ መተው አለብን ማለት ነው። ያ እንግዲህ ወንጀል ነው ማለት ነው። አይደለም የሆነ ነገር እንዲህ ብሰራው ሰዎች ያውብኛል ወይ ሰው መጥቶ እስከሚከለክለን ድረስ መጠበቅ የለብንም ማለት ነው። መተው አለብን።
ሰው መጥቶ ይህ እኮ ጥሩ አይደለም፣ ይህ እኮ መጥፎ ነው እስከሚለን መጠበቅ የለብንም፣ መተው አለብን። ለደል ቅር ቅር ያለን ነገር በቃ ሰው እንዳያይብን እንደዚህ እንዳያደርግብን ብለን የምንሰራው ነገር ብንተው ይሻላል ማለት ነው። እሱም ወንጀል ነው አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። ሐዲሱ ሙስሊም ዘግበውታል። ቀጣይ ባጭሩ ይህን ይመስላል። 99ኛ ሐዲስ عن ከአነዋስ ከነዋስ ነው፣ ኢብኒ ሰምዓን የሰምዓን ልጅ፣ قال አሉ፣ ነዋስ ኢብኒ ሰምዓን قال አሉ፣ قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። ምን አሉ ነቢያችን? يؤتى ይመጣል አሉ። يؤتى ይመጣል፣ بالقرآن ቁርአን ይመጣል አሉ። يوم ቀን፣ القيامة የቅያማ ቀን ቁርአን ይመጣል አሉ። ቁርአን يوم القيامة ይመጣል ማለት ነው። እና ቁርአን ይመጣል አሉ يوم القيامة። ከዛም وأهله ብቻውን አይደለም የሚመጣው፣ وأهله ከጓዶቹ ጋር ከቤተሰቦቹ ጋር ሆኖ ማለት ነው። وأهله ከቤተሰቦቹ ጋር ሆኖ ነው የሚመጣው ቁርአን። وأهله ከቤተሰቦቹ ጋር ሆኖ ከጓዶቹ ጋር ሆኖ ነው የሚመጣው። الذين እነዛ ጓዶቹ እነማን ናቸው? እነዛ ቤተሰቦቹ እነማን ናቸው? الذين እነዛ ናቸው፣ كانوا የነበሩ፣ يعملون ሲሰሩበት የነበሩ፣ ሲተገብሩት የነበሩ፣ به በሱ በቁርአን ማለት ነው። به በሱ በቁርአን ሲተገብሩ የነበሩ፣ ቁርአንን ሲተገብሩ ሲሰሩበት የነበሩ ከእሷቸው ጋር ሆኖ ይመጣል። ተቅዱሙሁ እየመራ ማለት ነው። ቀድሞ ይመጣል፣ እየመራ ይመጣል። ሱረቱል በቀረቲ ሱረቱል በቀራ ሱራ ማለት ትልቁ ሱራ እሱ፣ ወአሊ ዒምራን እንዲሁም ሱረቱል አሊ ዒምራን፣ ሱረቱል በቀራና ሱረቱል አሊ ዒምራን እየመሩ ቁርአን ይመጣል ማለት ነው። እንግዲህ ሱብሃንአላህ፣ እንግዲህ ቁርአን ብቻውን አይደለም የሚመጣው፣ ከቤተሰቦቹ ጋር ሆኖ። እነዛ ቤተሰቦች እነማን ናቸው? ሲተገብሩት የኖሩ፣ ሲያቀሩበት የነበሩ፣ ሲሰሩት የነበሩ፣ በቃ ሲተገብሩ በቁርአን ሲተገብሩ የነበሩ እነዛ የቁርአን ቤተሰቦች የቁርአን ባለቤቶች ናቸው ማለት ነው። ሱብሃንአላህ። الذين እነዛ كانوا የነበሩ፣ يعملون ሲሰሩበት፣ به በሱ በቁርአን፣ تقدمه ይቀድማል፣ ቀድሞ ይመጣል፣ ያኔ እየመራ ይመጣል። ሱረቱል በቀራ፣ ሱረቱል በቀራና ወአሊ ዒምራን ሱረቱል አሊ ዒምራን ሁለቱ ሱራዎች እየመሩ ቁርአን ይመጣል የውመል ቂያማ ማለት ነው። ለምንድን ነው የሚመጣው? ሊያማልድ፣ ሊያሸማግል፣ አላህ ጋር ሊያስታርቅ። ምን ይላል? ይሄ እኮ ጓደኛችን፣ ይሄ እኮ ቤተሰባችን ነው፣ ይሄ እኮ ሲሰራብን ነበረ፣ ይሄ እኮ ሲቀራን ነበረ ብለው አላህን አላህ ጋር ሊያስታርቁ ይመጣሉ ማለት ነው። እንግዲህ ቁርአን ደግሞ ሲመጣ ብቻውን አይደለም፣ እነዛ ሲቀሩት የነበሩ ሲተገብሩበት የነበሩ ናቸው ማለት ነው፣ ከእሱ ጋር የሚመጡት ማለት ነው። ያ ረቢ አላህ እንደው ቁርአን ሐፊዝ አላህ ያድርገን፣ ሐቂቃ ማለት ነው። የምንተገብርበት ደግሞ አላህ ያድርገን፣ ባወቅነው ነገር ማለት ነው። ባወቅነው የምንተገብር አላህ ያድርገን። አልሐምዱሊላህ አሁን ያልቀራ ሰው የለም፣ ሁሉም የቀራ ነው። አልሐምዱሊላህ ግን ያው ተግባር ላይ ነው የሌለ ነው እና ተግባሩን አላህ ይስጠን፣ የተግባር ሰው ይበለን እና ነገ የውመል ቂያማ ቁርአን ያማልዳል ማለት ነው። በአላህ ፍቃድ አላህ ጋር ያስታርቀናል። ይሄ እኮ ቀርቶኛል፣ ይሄ እኮ በእኔ ሰርቷል፣ ይሄ እኮ በእኔ ሲተገብር ነበር፣ አላህ የጀነት አስገባው ብሎ ይመሰክርልናል ማለት ነው። ስለዚህ ቁርአንን አጥብቀን ልንይዝ ይገባል። ልናጠብቅ ልንሰራበት ባወቅነው ነገር ከነ ትርጉሙ ማለት ነው። ትርጉሙን ተፍሲሩን አውቀን የምንረዳ አላህ ያድርገን። ከሚረዱትም አላህ ያድርገን። የምንሰራም አላህ ያድርገን። ባወቅነው አንዲት ሱራም ትሆን ማለት ነው። ስለዚህ ቁርአንን መማር አለብን፣ ደግሞ ትርጉሙን መማር አለብን። ሁላችሁም ተፍሲር ለመቅራት ሞክሩ። በጣም ገር ነው፣ በጣም ቀላል ነው። ከበደን ብላችሁ እንዳትተው። በቃ ቁርአኑን በጎን እየቀራችሁ ተፍሲርም ደግሞ በጎን መቅራት አለብን ማለት ነው ሁላችንም። እና ተፍሲርም በጣም በጣም ገር ነው፣ በጣም ከምትሉት በላይ ቁርአን ተፍሲር በጣም ገር ነው። ስለዚህ የምንተገብርበት አላህ ያድርገን እላቸዋለኝ። እንግዲህ ከንግግሮች በላጩ ንግግር ከላም አላህ የአላህ ሱብሓነሁ ወተዓላ ንግግር ነው። እንዲሁም ከመንገዶች ሁሉ በላጭ መንገድ ሀዲ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢ ዐለይሂ ሰላቱ ወሰላም መንገድ ነው። ስለዚህ ቁርአንን አጥብቀን ልንይዝ ይገባናል። እና ቁርአን እንግዲህ አላህ ህይወት አድርጎለት ይመጣል ማለት ነው። ህይወት ይደረግለታል ማለት ነው። እና ቁርአን ይመጣል። ሱብሃንአላህ።
ያ ረቢ አላህ እንደ ቁርአንን ሐፍዘው ከሚጠቀሙት አላህ ያደርገን። ሀቂቃ ዱዓ አድርጉ ሲለንም ዱዓ አድርጉልኝ፣ ወላሂ እንድተገብር በቃ የተግባር ሰው እንደሆን ዱዓ አድርጉልኝ። እና ቁርአንን አጥብቀን እንያዝ፣ እንቅራ፣ ጊዜያችን በአግባቡ በአግባቡ እንጠቀም ማለት ነው። በጣም ጊዜ አለን፣ እዚህ ሀገር ሁነን በጣም ጊዜ አለን። ጊዜ የለንም አንበል፣ በጣም እንቅራ። ከበደኝ እንደዚህ አንበል፣ በቃ እንቅራ ቁርአንን ማለት ነው። እሺ እህቶቼ፣ እና ቁርአን የውመል ቂያማ ያማልዳል፣ ያሸማግላል ማለት ነው። እና ቁርአን የውመል ቂያማ ይመጣል ማለት ነው። ጠይብ፣ እንግዲህ ቅያማ ቀን ደግሞ ሲደርስ ያው ቁርአን ይነሳል ማለት ነው። ቁርአን የውመል ቂያማ ሲቃረብ ይነሳል። ይህ ቁርአን ከመነሳቱ በፊት እኛ መተግበር አለብን፣ በሱ መቅራት አለብን፣ መማር አለብን። ከተነሳ በኋላስ ያ አላህ ምን እንሆናለን? እስኪ አንድ ቀን ቁርአን ሳትቀሩ ስትውሉ እንዴት ነው የሚያደርጋችሁ? ድብር ነው የሚላችሁ ሀቂቃ ማለት ነው። ግን ቁርአን ስትቀሩ በቃ ሀይ ነው የምትሆኑት። ቅሩ ቁርአን ማለት ነው። የማትቀሩ እህቶች ካላችሁ ቅሩ፣ መቅራት አለብን። ቁርአን ከመነሳቱ በፊት አሁን ነው መሯሯጥ ያለብን እና ያቺ ቀን መምጣቱ አይቀርም። የውመል ቂያማ የማትቀር ናት። እሺ፣ ሐዲሱ ሙስሊም ዘግበውታል። ደቂቃው ሄደብኝ። 100ኛ ሐዲስ፣ አፍዋን፣ 100ኛ ሐዲስ عن ከማዕቂል ኢብን የሳር ረዲየላሁ ዐንሁ፣ አላህ ይውደድላቸው፣ ቃለ አሉ፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ። ምን አሉ? ምን አሉ ነቢያችን? አልዒባደቱ አምልኮ ማድረግ፣ አላህን ማምለክ፣ ዒባዳ ማምለክ፣ ኢባዳ ማድረግ አሉ። ፊል ሀርጂ በችግር ጊዜ ከሂጅረቲን እንደመሰደድ ነው፣ ኢለየ ወደ እኔ እንደመሰደድ ነው፣ ወደ እኔ እንደመሰደድ ይቆጠራል አሉ። በችግር ጊዜ፣ በመከራ በፈተና ጊዜ አላህን ማምለክ ዒባዳ ማድረግ ወደ እኔ እንደመሰደድ ይቆጠራል አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። እንግዲህ አላህን ማምለክ፣ አላህን በብቸኝነት ማምለክ፣ አላህ ጋር ያለንን ትስስር ማሳመር አለብን። አሁን ብዙ ነገር ይታያል፣ ብዙ ፈተናዎች፣ ብዙ ችግሮች ይታያል። ግን በቃ መቋቋም አለብን ማለት ነው። ቀጥ ለጥ ልንል ይገባናል ማለት ነው። ዒባዳ ማድረግ መሳነፍ፣ መዘናጋት የለብንም። ምሳሌ አሁን አላደል በፊት እንኳ በነቢ ዓለይሂ ሰላቱ ወሰላም ዘመን ነቢ ዓለይሂ ሰላቱ ወሰላም መካ ላይ በጣም አዛ ሲያደርጓቸው፣ ሲያስቸግሯቸው፣ ሲያሰቃዩቸው ለዲናቸው ብለው አላህን በብቸኝነት ለማምለክ ወዴት ነው የተሰደዱ? ወደ መዲና ተሰደዱ። የሚወዱትን ሀገር ትተው ማለት ነው። የሚወዱትን ሀገር ትተው ሲያስቸግሯቸው፣ አዛ ሲያደርጓቸው ተሰደዱ ማለት ነው። አላህን በብቸኝነት ለማምለክ፣ ዒባዳ ለማድረግ፣ አምልኮ ለማድረግ ተሰደዱ ማለት ነው። ስለዚህ እንግዲህ በጣም በጣም ተሰቃይተዋል። ግን ለዲናቸው ብለው ነው የተሰደዱት ማለት ነው። ስለዚህ እኛም ያለንን ነገር የሆነ ችግር መከራም ፊትና ሲመጣ ቀጥ ለጥ ልንል ይገባል። ከአላህ ጋር ያለንን ትስስር ልናሳምር ይገባል እንጂ ልንዘናጋ አይገባም። ልንዘናጋ መገባት የለበትም። ስለዚህ ቀጥ ልንል ይገባል። አላህን ልናመልክ ዒባዳ ልናደርግ ይገባል ማለት ነው። መልካም ነገር በመስራት፣ ጥሩ ነገር በማድረግ፣ ጥሩ ነገር በመስራት ቀጥ ለጥ ልንል ይገባል ማለት ነው። እና ይህም ማድረግ ደግሞ ወደ እኔ እንደ መሰደድ ይቆጠራል አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። እና ይሄ ያንም ያስታውሰናል ማለት ነው። የነቢ ዓለይሂ ሰላቱ ወሰላም ዘመንን ማለት ነው ያስታውሰናል። እንግዲህ ብዙ ቦታ ተሰደዋሉ፣ ብዙ ተሰቃይተዋሉ። ያ አላህ። ስለዚህ እኛም እንግዲህ እኛ ብዙ ፈተና እኮ አላየንም፣ እኛ ምንም ፈተና አላየንም። ስለዚህ ቀጥ ልንል ይገባል፣ በዲናችን ልንጠነክር ይገባናል ማለት ነው። ውድ እህቶቼ፣ የዛሬው ትምህርት እዚህ ላይ አቆማለሁ። ኢንሻአላህ በቀጣይ ትምህርት እስከምንገናኝ ደህና ሁኑ። አላህ ይጠብቃችሁ። 100 ሀዲስ ተጠናቋል። አልሐምዱሊላህ። እንግዲህ ስህተት ካለኝ አውቄ ሆነ ተሳስቼም ስህተት ካለኝ አላህ ይቅር ይበለኝ ማለት ነው። ሳላውቅም አውቄም ሆነ ሳላውቅም ተሳስቼ ከሆነ አላህ ሱብሓነሁ ወተዓላ ይቅር ይበለኝ፣ እሱ ይቅር ባይ ነው። እና በቀጣይ ትምህርት በአዲስ ትምህርት እንገናኛለን በአላህ ፍቃድ። የዛሬው እዚህ ላይ ይጠናቀቃል። 100 ሐዲስ ከአንድ ጁዝ እስከ ሶስተኛው ጁዝ ይህን ይመስላል ማለት ነው። በአጭሩ ይህን ይመስላል እንግዲህ ሳይበዛ ማለት ነው። ስለዚህ ብዙ ልጆች ደግሞ ምጽፉልኝ አላችሁ፣ ኪታቡ ተውሂድ ልቀቂልን የምትሉ አላችሁ። ኢንሻአላህ ከሁለት አንዱ፣ ሁለት ኪታብ አዘጋጅቻለሁኝ። ከሁለት አንዱ ወይ ኪታቡ ተውሂድ ወይ ደግሞ አንደኛውን ኪታብ እለቅላችኋለሁ ማለት ነው። ከሁለት አንዱ በአላህ ፍቃድ እለቃለሁ። ያው እየተመቻቸልኝ አይደለም። አሁንም በ10 ቀን አንዴ፣ በ8 ቀን አንዴ ነው ራሱ ቪዲዮ የምለቀው ማለት ነው። በጣም busy ሆኛለሁ፣ እየተመቻቸልኝ አይደለም ውድ እህቶቼ። እና ለምትመክሩኝም ጀዛኩሙላሁ ኸይረን፣ ለምታበረታቱኝም ሹክራን ብያለሁኝ። እንዲሁም እኔ ከማንም በልጬ አይደለም፣ ደጋግሜም ተናግሬያለሁ። ግን በዚህ ብለቅም ለእኔ እየጠቀመኝ ነው፣ ለእኔ ሙራጃ እየሆነኝ ነው፣ ጠቅሞኛል ለእኔ ማለት ነው። እንዲሁም ደግሞ ከኔም አልፎ አንዳንድ እህቶቼ ተጠቅሜበታለሁ፣ በጣም ይገባል፣ በጣም ነው የገባኝ፣ ቀጥይልን የምትሉ አላችሁ። በተለይ ኹዛ ቂደትህ ላይ እታች ታች ያሉ ኪታቦች ላይ ብዙ ልጆች comment የምታደርጉልኝ፣ በቀን በቀን comment የምታደርጉልኝ ልጆች አላችሁ እና ቀጥይበት፣ ጠቅሞኛል፣ እኔ እዚህ ደርሻለሁ፣ እኔ እዚህ ደርሻ የምትሉኝ አላችሁ። እና አላህ ያግራላችሁ፣ አላህ ያግራልን ማለት ነው። እኔ ይሄን ያክል ሰው ይጠቀምበታል ብዬ ራሱ አላሰብኩም ሀቂቃ ማለት ነው። ግን ለእኔ ጠቅሞኛል። ለእኔ አንዳንድ ነገር አሁን በዚህ በሌላ ነገር ከምለቅበት ማለት ነው ይህን ብለቅበት ይሻለኛል ለእኔ ማለት ነው። አንደኛ የሰው ቪዲዮ ሲጫንበት ቻናሉ አደጋ ላይ ይወድቃል ማለት ነው። እንዲሁም ደግሞ የሌላ እንኳ የሰው የሌላው ኡስታዝ እንኳ አምጥታችሁ ብትጭኑ እንደዚህ ትምህርት የሆነ copyright ይላክባችኋል። በቃ የሰው ነገር የሰው ነውና የሆነ ነገር እንትን ጥቃት ያደርስባችኋል ማለት ነው ቻናሉን። ስለዚህ ያው በራሴ ልልቀቅበት፣ እዚህ ድረስ ከደረሰ ይሄ ቻናል ለወደፊት ደግሞ ስራ ሰራበታለሁ ብዬ ነው ማለት ነው። ስለዚህ እዛ ድረስ ሌላ ነገር ከምለቅበት ዛዛታ ወሬ አለቅበትም። እየመጣሁ እኔ አላስካካም፣ አልስቅም፣ ዛዛታ አላወራበትም፣ መጥፎ ነገር ሀራም ወንጀል አላወራበትም። ያወቅኩትን የተማርኩትን ነው የምለቅበት ማለት ነው። ስለዚህ እውነት ነው ሴት ልጅ በሚዲያ መውጣት አይቻልም፣ ተከልክሏል ማለት ነው። አውቃለሁኝ። አላህ ይቅር ይበለኝ። ይህንን ጥሼ ነው እንትን ያልኩት ማለት ነው። ግን አላህ ይቅር ይበለኝ። ያው ሴት ልጅ ድምጿ አውራ ነው፣ ሁሉ ነገሩ አውራ ነው እንጂ እኔ መጥቼ ተገላልጬ ሰውን ልፈትን ምናምን አልመጣሁም። ጥሩ ነገር ነው እየለቀኩበት ያለሁት አልሐምዱሊላ እንጂ መጥፎ ነገር አልለቀኩበትም። ይሄ ያው አንድ ጥፋት ነው በሚዲያ ላይ መውጣት ማለት ነው። ግን መጥቼ እሽኮለሌ አላልኩም አልሐምዱሊላ። ስለዚህ ለምትመክሩኝ አመሰግናለሁ። ጀዛኩሙላሁ ኸይራን። ግን ያው ትምህርት ነው የምለቅበት። አንደኛ ለእኔም ተጠቅሜያለሁ፣ እንዲሁም ደግሞ አንዳንድ እህቶች የምትጠቀሙ አላችሁ። እንዲሁም ለምን በዚህ ታቀሪያለሽ፣ በቴሌግራም በዋትሳፕ ለምን አታቀሪም የምትሉ አላችሁ። አልሐምዱሊላ መጥቼ መናገር አይጠበቅብኝም። እኔ አርማለሁ፣ እኔ እንደዚህ ነኝ፣ አቀራለሁ ብዬ ማውራት አለብኝ የለብኝም። ጊዜ በፈቀደው አቅሜ በፈቀደው መልኩ አልሐምዱሊላ እየሰራሁ ነው እኔ ለዲኔ ማለት ነው። ባለኝ ነገር ማለት ነው። ባለኝ ነገር ጊዜን በአግባቡ የምጠቀም ሴት ነኝ እንጂ በከንቱ ማሳለፍ አይደለሁም። የሙስሊም ጊዜ ውድ ነች። እኔ ጊዜም በወሬ በምናምን በዛዛታ ማሳለፍ ሴት አይደለሁም አልሐምዱሊላ። ስለዚህ ለምትመክሩ ጀዛኩሙላሁ ኸይረን። ግን እዚህ መጥቼ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ማለት አይጠበቅብኝም። በምችለው እለቃለሁ። በዚህ ያወቅኩትን እለቅበታለሁ። ለእኔም ጠቅሞኛል። አንዳንድ እህቶችም እየተጠቀሙበት ስለሆነ ማለት ነው። ስለዚህ ጀዛኩሙላሁ ኸይረን ለምትመክሩኝም ባረከላሁ ፊኩም። ስህተትም ካለኝ አላህ ይቅር ይበለኝ፣ አላህ ይማረኝ። አላህ መሐሪ የሆነ ጌታ ነው። ሀዛ ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።